ነው። ከምንም ነገር በላይ እርዳታ ነው የሚያስፈልገን። በዚህ ሰዓት ተቸግረናል። ውጭ ነው እያደረን ያለ ነው። የመንግስት እርዳታ እንፈልጋለን። ከሱም አልፎ የኢትዮጵያ community የዚህ ማህበረሰብ አለ። እነሱም እንዲረዱን በጣም እንፈልጋለን። ይህንን ነው ማለት ፈልገው።
አመሰግናለሁ። እንግዲህ ተመልካቾቻችን case ለመጻፍ ከ700 እስከ 1000 ዶላር፣ አንዳንድ ቦታም እስከ 2000 ዶላር እየተጠየቁ ነው። እንግዲህ ከኢትዮጵያ ነው የመጡት እነዚህ ልጆች የላቸውም። Case የምትጽፉ ካላችሁ እባካችሁን ለብርሃን ቴሌቪዥን አሳውቁና እርዷቸው። ወገን ለወገን ነው። ጤና ይስጥልኝ። ጤና ይስጥልኝ ተመልካቾቻችን። እንግዲህ ቅድም እንደተናገርኩት በፒተር እና ሪችመንድ ላይ ያለው የ shelter ላይ፣ Peter Street shelter ላይ ነው ያለነው። እዚህ ደግሞ እርዳታ ለመርዳት የኢትዮጵያ community፣ የኢትዮጵያ ማህበር በቶሮንቶና በ GTA ፕሬዚዳንት መሲ እዚህ ጋር ትገኛለች። የ crisis ኮሚቴም ተወካይ አለች አጠገቤ። አመሰግናለሁ። ሁለታችሁም እንደው በጠዋቱ መጣችሁ።
በጣም እኛም እናመሰግናለን ብርሃኑ፣ መተህ ችግሩን ለማየትና ለህብረተሰቡ ለማስተላለፍ ስለመጣህ እኛም እናመሰግናለን።
በጣም ነው የምናመሰግነው ብሬ፣ መተህ ይህንን ችግር ከኛ ጋር ልትካፈልና አብረህ ልሰራ ስለወደድክ በጣም ነው የምናመሰግነው።
እንግዲህ እንደተመለከታችሁት በቀደም ለታ ነው እዚህ መጥቼ በቲክቶክ በምናምን ያስተላለፍኩ። ከዛ በኋላ በሚቀጥለው ቀን አከብራችኋለሁ። መጥታችሁ እንደ ኢትዮጵያ ማህበር፣ እንደ ተወካይ፣ እንደ community ተወካይ ትልቅ ስራ፣ ከመቼውም የበለጠ ስራ እንደምትሰሩ ያው እየተመለከትን ነው ያለነው። በአጠቃላይ ስለዚህ ምን ተገነዘባችሁ? ምን አያችሁ?
Yeah፣ በቀደም የመጣን ጊዜ ምንም አበሻ አልነበረም፣ ሌሎች ሰዎች ነበሩ እና ተመልሰን ሄደናል እዛ ላይ እንዳልነው። ዛሬ ግን በጠዋቱ የሆነ ልጅ ደውሎ ሶርጀን ሃውስ 14 15 አበሾች ውጪ እየተኙ ነው ያሉት፣ ሴቶችም አሉና የምታደርጉት ነገር ካለ ብሎ ሲነግረን ያው ሁላችንም አንተንም contact አድርገን እዚህ መጥተናል እና ሰዎቹንንም አናግረናቸዋል። እነሱ እንደሚሉት ከሆነ ዛሬ እንደማይወስዱ ማንንም። በዛ ላይም ደግሞ shelter ኡ ለመዘጋት process ላይ ነው ያለው እና በጣም ችግር ላይ ስላሉ እነሱም suggest ያደረጉት ነገር እንደ community organization city ውን petition እንድናደርግና advocate እንድናደርግ እንጂ የእነሱን እዚህ ውሰዷቸው አትውሰዷቸው እያሉ መታገል በጣም ለእነሱ ምንም ማድረግ አይችሉም እና ይሄንን ነው suggest ያደረገው ሰውየው። ስለዚህ ዛሬ ያው የቻልነውን ያህል ሰዎች pick አድርገን እንግዲህ association ወስደን ከዛ የሚቀጥለውን process የምንችለውን ለማድረግ ሙከራ ላይ ነን።
አመሰግናለሁ።
እዚህ ብቻ አይደለም። ትላንትና እኔና ነጻነት እንደ crisis ኮሚቴ እኔና ነጻነት 5800 Yonge Street ላይ ፊንች አካባቢ ሄደናል። እዛም ብዙ ኢትዮጵያውያን መሬት ላይ ተኝተው አይተናል። እና አሁንም ደግሞ እዚህም ደግሞ ጠዋት ያው መሲ እንዳለችው ተደውሎላል። ይሄ በእኛ በሰው በአንድና በሁለት ሰው የምንጨርሰው ነገር ስላልሆነ ሁሉም በቶሮንቶ የሚኖር ኢትዮጵያዊም እንደገና community ውም በየትኛውም ነገር ያለው ተረባርበን ልጆቻችን መሬት ላይ ወይም እንግዶቻችን መሬት ላይ እንዲተኙ ባናደርግና ብንረዳቸው ብንተጋገዝ ደስ ይለኛል።
እንደው ስሰማ አንቺም ልጆች ቤት እንዳስገባሽ ሰምቻለሁ።
አዎ፣ እኔ በራሴ እንግዲህ የምችለውን ነገር አድርጌያለሁኝ። ሁለት ልጆች፣ ሶስት ልጆች አሉኝ። በዛ ላይ ደግሞ እኔ ሁለት ልጆች ተቀብዬ ቤቴ እያደሩ ነው። ምክንያቱም እዚህ ከሚወድቁ በአቅሜ በሰው ኃይል በተቻለ መጠን የአቅሜን እያደረግኩኝ ነው።
እንደው መሲ፣ እንግዲህ አንቺ የኢትዮጵያ ማህበር በቶሮንቶና አካባቢ ፕሬዝዳንት ነሽ። እንደዚህ አይነት ነገር እንደው happen ሲያደርግ community ው ምን ማድረግ አለበት? ቤተ ክርስቲያኖች፣ የሙስሊም፣ የፕሮቴስታንት፣ የኦርቶዶክስ ቸርቾች እንዲሁም ንብረት ያላቸው ኢትዮጵያኖች ብዙ አሉ።
እንግዲህ ያው ይሄ አዲስ ችግር ነው ለኛ። ስለዚህ community ው የቻለውን ያህል በሩን ከፍቶ ሰዎችን አላለ ቤተ ክርስቲያንም ቢሆን community building ቢኖርም ካልተረዳዳንበት ምንም point የለውም። ስለዚህ ይሄ ያለውን crisis በተቻለ መጠን በኋላ አይምሮ በሽተኞች ሆነው ሌላ ችግር ላይ ደርሰው መመለስ የማይቻለውን ችግር ላይ ከመድረሳችንን በፊት የቻልነውን ያህል እንድናደርግ፣ በዛ ላይ ደግሞ ህብረተሰቡ እንደው አንድ ሰው ሁለት ሰው ወስዶ ቤቱ እንኳን ለጊዜው ቢያሳድር አላለ እንደዚህ እንደዚህ አይነት ተሳትፎ ውስጥ ብንጀምር ይሄ ትንሽ ችግሩን አላደለ ትንሽ ቀረፍ ያደርገዋል ብዬ አስባለሁ። በዛ ላይ ደግሞ ዛሬ ከስራ ስመለስ የሰማሁት CBC ላይ የህንድ community actually በጣም ትልቅ ችግር crisis አለባቸውና they had some kind of አላለ ይሄ በጣም depressing ነው፣ ግን የሆነ funeral arrangement ነበራቸው ከህንድ ጋር እንትን የሚልኩበት። አሁን overwhelm ሆነው students አለ አደለ expect የሚያደርጉትና የሚያገኙት ነገር እንዴት ነው እሱ ተለይቶ ስላገኙ በጣም ትልቅ crisis ላይና ያው አለ አይደለ they have to send people back። እና እነሱ suggest ያደረጉት እዚህ ከመምጣታቸው በፊት ሰዎቹ proper education፣ proper information ማግኘት አለባቸው። Canada is not a land of milk and honey, you have to work hard for it። እና ያንን transition ለማሳለፍ ደግሞ ማርና ወተት የሚታፈስባት አገር አይደለችው። ምናልባት ወደ ኋላ ላይ ሊታፈስባት ይችል ይሆናል፣ I don't know። ግን ሰው proper information ይዞ ቢመጣ ጠቃሚነት አለው እላለሁኝ።
አመሰግናለሁ። እንግዲህ ተመልካቾቻችን አሁን የምትመለከቱት ብርድ ነው። በዚህ አጋጣሚ ትንሽ እድለኞች ናቸው። Summer ላይ ነው የመጡት። እንግዲህ winter ላይ ደግሞ የመጡት ምን እንደሚሆኑ አላውቅም። ቀጥይ።
አዎ፣ አይ crisis ኮሚቴ እዚህ ሀገር ላይ ሰዎች mind ያው ሁሉ ነገር እንደሚታመም mind ም ይታመማል እና ብሬም ይሄንን ነገር ከኛ ጋር ሰርቶ እንደውም አብረን ሆነን አይተናል እና ሰዎች ከመታመማቸው በፊት ማድረግ የሚገባቸው ነገር እንዲያደርጉ ነው። ሲመጡ ማወቅ አለባቸው። ካናዳ ሲመጡ፣ ከኢትዮጵያ ሲመጡ አውቀው መምጣት አለባቸው ወይ information በደንብ ወስደው መምጣት አለባቸው እና ብድግ ብለው ተሳፍረው ምንም በሌለበት ሲመጡ እዚህ ሀገር ላይ በጣም ዋጋ ይከፍላሉ። ከዛን አይምሮ መታመም ስላለ ይሄንን ነገር በጣም serious ሆነን እንዲያስቡት ነው። አመሰግናለሁ ብሬ።
ሌላ ደግሞ ተጨማሪ ሰዎች ደግሞ misinform የሚያደርጓቸው የግዴታ shelter መግባት አለባችሁ፣ case ኣችሁ ይፋጠናል፣ ገንዘብ ይሰጧቸዋል፣ የማይሆን information የሚሰጡ ሰዎች ይሄንን information ማቆም አለባቸው። ለምን ዋናው ከችግሩ አንደኛው ፈጣሪዎች እነሱ ስለሆነ አላደለ የማይሆን information ለህብረተሰቡ ባይሰጡ ጥሩ ነው ብዬ አምናለሁኝ። Thank you።
አመሰግናለሁ። እንደው መሲ በተናገረችው ላይ ለመጨመር ያህል እንግዲህ ተመልካቾቻችን እዚህ ያላችሁ አዳዲስ የመጣችሁ በማንኛውም ቤት መጠለያ ባታገኙም የጓደኛ የቤተሰብ ቤት ተቀምጣችሁ case ኡን ማካሄድ ትችላላችሁ። እዚህ ስለመጣ ይፈጥናል የሚለው ውሸት ነው። ይህንን ከጠበቆች ተነጋግረን አረጋግጠናል። ሌላው ደግሞ እንደምትመለከቱት እዚህ ቦታ ላይ homeless፣ drug addicted የሆኑ፣ የ mental የታመሙ ሰዎች ናቸው። የእኛ ደግሞ ልጆች ጤነኛ ሆነው ለትምህርት ነው ብዙዎቹ መጥተው እዚህ የሚቀሩት እና ይሄ ነገር ትንሽ አደጋች ስለሆነ አሁንም ማህበረሰቡ እንዲያስብበት እኔም እጠይቃለሁ። ሁለታችሁንም ከልብ አመሰግናለሁ። በመጨረሻ ሌላ የምትናገሩት ነገር ካለ?
በጣም እናመሰግናለን ብሬ ስለመጣህና ከኛ ጋር ልሰራ።
እኔም በጣም አመሰግናለሁ። ለህብረተሰቡ ማስተላለፍ የምፈልገው እያንዳንዱ የቻለውን አንዳንድ አስተዋጽኦ ቢያደርግ አላደለ ሸክሙ ቀለል ይላልና እሱን ለማድረግ ልባችሁንም አይምሯችሁንም ከፈት አድርጋችሁ እንድትመጡ ነው።
አመሰግናለሁ። ተመልካቾቻችን፣ ከሆነ ደቂቃ በፊትም አንድ ወንድማችን አክሊሉ የሚባል ልጆቹን ለምሳ ለሻይ ይዟቸው ይሄዳል። እናመሰግናለን። እንደዚህ አይነት ኢትዮጵያኖች ያስፈልጉናል። እርዱ ወገኖቻችንን። እንግዲህ ከ downtown ቶሮንቶ ብርሃኑ ነኝ ከብርሃን ቴሌቪዥን። አመሰግናለሁ። ጤና ይስጥልኝ። ተመልካቾቻችን ጤና ይስጥልኝ። እንግዲህ በአሁኑ ሰዓት ደግሞ በዚህ በ downtown ቶሮንቶ የህግ አማካሪና ጠበቃ ከሆነው ከአቶ ዳንኤል ጥላሁን ከበደ ጋር አጠር ያለ ቆይታ አድርጋለሁ። እንግዲህ ዳኒ ጓደኛዬ ነው። በቅድሚያ ከልብ አመሰግናለሁ ዳኒ፣ እንደው ለዚህ ለአጭር ቃለ መጠየቅ፣ በተለይ በአሁኑ ሰዓት በጣም በጣም እጅግ በጣም busy ናችሁ። በጣም ብዙ ብዙ ሺህ ኢትዮጵያዊ፣ እንደው በሺህ ባልቆጥረውም ሺ ሺህ ልበለው፣ ብዙ ኢትዮጵያዊ መጥቷል። ቀጥታ አሁን የምመጣው ከ shelter አካባቢ ነው። እንደው በአጠቃላይ ዳኒ በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆንክ አመሰግናለሁ።
አመሰግናለሁ ብሬ፣ እኔም ይህ ዕድል ስለተሰጠኝ።
አመሰግናለሁ። እንግዲህ ዳኒ ይህንን ጥያቄ መጠየቅ የምፈልገው በተለይ በአሁኑ ሰዓት shelter አካባቢ ሆነው ወገኖቻቸው ቤተሰብም ያላቸው ጓደኛም ያላቸው shelter ካልሆናችሁ case ኣችሁ ዋጋ የለውም፣ አይፈጥንላችሁም፣ እንደውም አይቀበሏችሁም እያሉ አንዳንድ rumor ኦች ስላሉ በጣም ብዙ ኢትዮጵያኖች በየ shelter ኡ ደጃፍ ላይ ከ homeless ከ mental sickness people ጋር ከህዝብ ጋር አብረው ተኝተው አግኝቼ ያንን እዛ ቦታ ላይ ደርሼ ነው የመጣው። በዚህ ጉዳይ ላይ እንግዲህ እንደ የከተማችን የጠበቃ ነህ፣ ምን ትላለህ?
መጀመሪያ ማለት የምፈልገው በጣም በእርግጠኝነት የሚኖሩበት ቦታ shelter የሚሆን ጓደኛ ቤት የሚሆን በጊዜያዊነት ያሉበት ቦታ ከ refugee protection ከስደተኝነት ጥበቃ ጥያቄያቸው ጋር ምንም የሚያገናኘው ነገር የለም። የስደተኝነት ጥበቃ ጥያቄ የሚወሰነው በሕግ ላይ ተመስርቶ ነው። ያም ሕግ አንድ ሰው እዚህ ሀገር የስደተኝነት ጥበቃ ሲጠይቅ በሀገሩ መኖር የማይችልበት ሁኔታ እንደተፈጠረ ማረጋገጥ ከቻለ፣ ያም በሃይማኖቱ፣ በዘሩ፣ በፖለቲካ አመለካከቱ ምክንያት እና ሌሎች በመሰል ምክንያቶች በሀገሩ መኖር እንደማይችል ማረጋገጥ ነው የሚጠበቅበት። Shelter ውስጥ መኖሩ ወይንም ደግሞ welfare መቀበሉ፣ በራሱ ገንዘብ መኖሩ፣ እነዚህ ከስደተኝነት ጥበቃ ጥያቄው ጋር ምንም የሚያገናኛቸው ነገር የለም። አንዳንድ ጊዜ በተለይ በዚህ ቶሮንቶ ውስጥ ከስደተኝነት ጥበቃ ሙያ የሌላቸው፣ በዚህ ሙያ አገልግሎት የመስጠት እውቅና የሌላቸው ሰዎች የተለያዩ ምክሮችን ይሰጣሉ። እነዚህ ምክሮች ተከትለው ሰዎች የሚያደርጓቸው ነገር የለም ነገሮች አሉና እነዛ ሰዎቹን ለተለያየ ችግር ሲያጋልጡ እናያለን። አሁንም በእርግጠኝነት የምነግራችሁ ሰዎች፣ አዲስ የመጣችሁ የኢትዮጵያውያን ባሏችሁ ዘመዶች፣ ጓደኞች ቤት ተጠልላችሁ ጉዳያችሁን ማስፈጸም ትችላላችሁ። ጓደኞቻችሁ ጋር ዘመዶቻችሁ ጋር ስለሆናችሁ ወይንም refugee shelter ስለገባችሁ ጉዳያችሁ አይፋጠንም ወይንም ደግሞ አይዘገይም ወይንም የማሸነፍ እድላችሁ ላይ ምንም ለውጥ የለውም። ስለዚህ ይሄንን ከግምት አስገብታችሁ እንትን ማለት አለባችሁ።
ሌላው ዘመድ ቤት በሚቀመጡ የ community የ social እርዳታዎች እንዴት ነው፣ ይፋጠናሉ ወይስ ይቀራል? ዘመድ ቤት ስለሆኑ?
ዘመድ ቤት ስለሆኑ የማህበራዊ አገልግሎት ማግኘት አይከለከሉም። ዘመድ ቤት ስለሆኑ። የክራይን በተመለከተ፣ የቤት ክራይ በተመለከተ ያለውን ገንዘብ የሚመለከት discussion ከ welfare ከ social service ሰራተኞቻቸው ጋር ሊያደርጉ ይችላሉ።
ያ የ social service ጉዳይ ነው። ነገር ግን ማህበራዊ አገልግሎትም ዘመድ ጋር ስላሉ አይከለከሉም።
አመሰግናል። እንግዲህ ተመልካቾቻችን እንደምትመለከቱት ነው፣ ዳንኤል ጥላሁን ከበደ በዚህ በቶሮንቶ የህግ ጠበቃና አማካሪ ነው። እንደው ዳኒ፣ በመጨረሻ ማህበረሰብ ውስጥ ምን ማድረግ አለበት? ወገኖቻችን ብርድ ላይ ነው ያሉት። እንደውም እድለኞች ናቸው። በተለይ በአሁኑ ሰዓት ብርድ የለም ማለት እንችላለን፣ ግን ብርድ ላይ ናቸው ያሉት። መንገድ ላይ ነው የሚያድሩት፣ ከ homeless ጋር ነው የሚያድሩት። በጣም ብዙዎቹ የቤት ልጆች ህጻናቶች ናቸው። እንደው ማህበረሰቡ ይሄን ነገር መተባበር የለበትም? እንደው አንዳንድ ሁለት ሁለት ልጅ ቢወስድ።
ኢትዮጵያውያን ማወቅ ያለብን ነገር ምንድን ነው? ካናዳ የምንኖር ኢትዮጵያውያን 90% ስደተኞች ነን። በአንድ ወቅት ራሳችንም ስደተኛ ሆነን መጥተን ነው እዚህ ሀገር ተቀብለውን ካናዳውያን ተብለን ቁጭ ያልነው እና ይህንን የራሳችንን የስደት ጊዜ ማስታወስ ያስፈልጋል። እነዚህን ልጆች በቤታችን አስጠልለን ቁም ነገር ላይ እንዲደርሱ ማድረግ እንችላለን። እዚህ ሀገር እስከመጡ ድረስ የስደተኝነት ጥበቃ ጥያቄያቸው ውሳኔ እስኪያገኝ ድረስ የስራ ፈቃድ ያገኛሉ። ሁኔታዎቹ ሁሉ ይመቻቹላቸዋል። በ3ና በ4 ወር ውስጥ እነዚህ ልጆች ራሳቸውን ችለው ቤት ተከራይተው መውጣት የሚችሉ ስለሆኑ የሚያስቸግሩን በጣም ለትንሽ ጊዜ መሆኑን ከግምት በማስገባት እነዚህን ወጣት ልጆች በመቀበል ለእኛም የተደረገልንን ነገር ለሌሎች ደግሞ ለታናናሽ ወንድሞቻችንና እህቶቻችን እንድናደርግ ጠይቃለሁኝ፣ በማክበር ጠይቃለሁ።
አመሰግናለሁ ዳኒ። እንደው case ን በተመለከተ የምትናገረው ነገር አለ?
Case ኣችሁን በተመለከተ የስደተኝነት ጥበቃ የምትጠይቁ ሰዎች አንዳንድ ነገሮች ዝርዝር የህግ ምክር በጅምላ መስጠት አይቻልም። ይሄ ትክክል አይደለም። ነገር ግን አንዳንድ ነገሮችን የምነግራችሁ ያላችሁን ጉዳይ የህግ ጠበቃ አማካሪ ፈልጋችሁ ይህንን ማስረዳት፣ ይህንን ካስረዳችሁ በኋላ ማመልከቻችሁ ከቀረበ በኋላ የሚሰጣችሁ የህግ ምክር ጋር መተባበር፣ document አቅርቡ በተባለ ጊዜ በትክክል ማቅረብ፣ ለጉዳያችሁ ለመሰማት ልምምድ ይደረጋል፣ ልምምድ እናደርጋለን በሚባል ጊዜ የሚገባውን ነገር አድርጋችሁ መተባበር ነው። በተረፈ ብዙ ነገሮች ይባላሉ። በዚህ ይህንን ብታደርጉ የተሻለ እድል ያጋጥማችኋል፣ ይህን ብታደርጉ እንደዚህ ይደረጋል ምናምን የሚሉ ነገሮች ብዙ ከተማ ውስጥ እንደዚህ አይነት ታሪኮች ይወራሉ። እነዚህን ታሪኮች በማዳመጥ አንዳንድ ሰዎች የምታደርጉት፣ አንዳንድ ልጆች የምታደርጉት ነገር አለ። አይፈረድባችሁም። ጉዳዩን ስለማታውቁት ለሀገሩ እንግዳ ስለሆናችሁ የምታደርጉት ነገር ነው። ነገር ግን ማወቅ የሚገባችሁ ነገር ጠበቆቻችሁ፣ የህግ አማካሪዎቻችሁ በዚህ ሙያ የሰለጠኑ ልምድ ያላቸው በመሆናቸው እነሱ የሚሰጧችሁ ምክር ብቻ መከተል ነው ያለባችሁ። ከተማ ውስጥ ሌላ የሚወሩ ወሬዎችን ወደ ጎን ትታችሁ የሚሰጣችሁን የህግ ምክር ተከትላችሁ ያንን በማስፈጸም ጉዳያችሁን በአጭር ጊዜ ለመጨረስ ትችላላችሁ። አገራችን ያለችበትን ሁኔታ እኛም እንረዳለን፣ የካናዳ መንግስትም ይረዳል። የስደተኞችና ጥበቃ መስሪያ ቤቱ ስለ ኢትዮጵያ ሁኔታ የሚያስረዱ የተለያዩ document ኦች ያሉት በመሆኑ፣ ይህም በየዓመቱ እየተስተካከለ የሚቀርብ በመሆኑና አሁን አገራችን ውስጥ ያለውን ሁኔታ የበለጠ እንደውም ከሌሎች ከኢትዮጵያውያን በተሻለ ሁኔታ መስሪያ ቤቱ ለመረዳት የሚያስችል የመረጃ ክምችት ያለው መሆኑን ከግምት አስገብታችሁ ማሰብ ይገባል እና ይሄንን አስባችሁ ጉዳያችሁን በቀላሉ ልትጨርሱ እንደምትችሉ፣ በተለይ አሁን ካለው ሁኔታ አንጻር ይሄ ነገር ሊሆን የሚችል መሆኑን ከግምት ውስጥ አስገብታችሁ ተረጋግታችሁ ጉዳያችሁን ለማስጨረስ ብትሞክሩ የተሻለ ነው።
እንግዲህ ተመልካቾቻችን ዳኒ በጣም በጣም ከልብ ከልብ አመሰግናለሁ። አሁንም ጊዜህን ወስጄብሃለሁ። ይኸው ነው እንግዲህ ተመልካቾቻችን፣ ይህንን ከተመለከታችሁ በኋላ ራሳችሁን እንድታረጋጉ እኔም እጠይቃለሁ። ብርሃኑ ነኝ ከብርሃን ቴሌቪዥን ከጠበቃ office ቢሮ ከነ ዳኒ ጋር ነኝ ያለሁት። አመሰግናለሁ። ጤና ይስጥልኝ ዳኒ፣ ከልብ አመሰግናለሁ።